የ2017 ዓመተ ምህረት entrance ተፈታኝ የ natural ተማሪዎች ከሆናችሁ ይህ ቪዲዮ ለእናንተ ነው የተሰራው። አሁን እንደምታውቁት ያለንበት የክረምት ወቅት ነው እና በዚህ ክረምት ቀድማችሁ ማንበብ ያለባችሁ ቦታዎች ምን እንደሆኑ፣ እንዴት እንደምታነቡና ምን ማንበብ እንዳለባችሁ በዚህ ቪዲዮ አሳያችኋለሁ። አስቀድሜ ልነግራችሁ የምፈልገው ነገር ምንድን ነው? Entrance የማለፍ፣ የመውደቅ እንዲሁም ደግሞ ከፍተኛ ውጤት የማምጣት ሚስጥሩ አንድና አንድ ብቻ ነው። ሌሎች ሚስጥሮች ይኖራሉ። ዋነኛው ግን ቀድሞ በመጀመርና ዘግይቶ በመጀመር እንደሆነ ሁላችሁም ታውቃላችሁ። ስለዚህ ክረምቱን ከአሁኑ ብትጀምሩ የማለፍ እድላችሁ እንዲሁም ደግሞ ከፍተኛ ውጤት አምጥታችሁ የምትፈልጉት ዩኒቨርሲቲ እና የምትፈልጉትን department መርጣችሁ ለመማር ውጤታችሁ ወሳኝ ስለሆነ ከአሁኑ ቀድማችሁ እንድትጀምሩ እመክራችኋለሁ ማለት ነው። So ዛሬ ያዘጋጀሁላችሁ ምንድን ነው የሚሆነው? እያንዳንዱ class ኦች፣ ይሄ ቪዲዮ ለ natural ኦች ነው፣ ለ social ኦች ደግሞ ቀጣይ እሰራላችኋለሁ። የ natural ትምህርቶችን እንዴት link አድርጋችሁ እንደምታነቡ ነው ማሳያችሁ። ክረምት ላይ እኛ ያሰብነው ምንድን ነው? 50% የሚሆኑትን content ኦች cover አድርጋችሁ፣ cover ማድረግ ባትችሉ እንኳን፣ እንዲሁ ሙሉ በሙሉ cover ባታደርጓቸው የተወሰነ ያክሉን እንድትረዱትና more difficult የሚባሉትን content ኦች ቀድማችሁ እንድትጨርሱ የሚያግዛችሁን ነው ያዘጋጀንላችሁ ማለት ነው። ከ mathematics እንጀምርና አሳያችኋለሁ ማለት ነው። ለምሳሌ maths ን በምንመለከትበት ጊዜ just እዚህ ጋር እንደምታዩት በአምስት section ኦች ነው የከፈልንላችሁ። እነዚህ አምስቱ section ኦች እርስ በርሳቸው የሚመሳሰሉ chapter ኦች እንዲሁም ደግሞ more difficult የሚባሉ ናቸው። ከሌሎቹ ካሉት content ኦች ውስጥ ትንሽ ጠጠር የሚሉ፣ ለማንበብ ብዙ ጊዜ የሚወስዱ፣ ቀድሞ መነበብ ያለባቸው ናቸው እና እነዚህን አምስቱን content ኦች ቀድማችሁ ከመጀመሪያው ከ section 1 ጀምራችሁ፣ ለምሳሌ section 1 solving equation and solving inequality ይለናል። በመቀጠል relation፣ function and types of function የሚሉትን በአንድ አድርገናቸዋል። Section 3 ላይ ደግሞ statistics and probability፣ section 4 geometry and measurement፣ section 5 ላይ ደግሞ introduction to calculus ማለት ነው። እነዚህ content ኦች ማለት almost ወደ 50 እና 60% አካባቢ የሚሸፍኑ ናቸው እና ቀድማችሁ እነዚህን ላይ focus አድርጋችሁ በዚህ መልኩ link አድርጋችሁ ማንበብ እንዳትረሱ ማለት ነው። ሁለተኛው ፊዚክስ ነው። ፊዚክስ ላይ ስንመጣ በአምስት section ኦች the most difficult የሚባሉትን እንዲሁም ደግሞ ቀድሞ መጨረስ ያለባቸውን content ኦች አስቀምጨላችኋለሁ። Section 1 ላይ ብንመጣ motion in two dimension የሚለው topic አለ። የ10ኛ ክፍል unit 1፣ የ11ኛ unit 3፣ 12ኛ ክፍል ደግሞ unit 2 ላይ የሚገኝ topic ነው ማለት ነው። Section 2 force፣ section 3 heat and fluid statics የሚለው፣ section 4 ላይ ደግሞ oscillation of wave and wave optics፣ section 5 electrostatics and electric circuit። እነዚህ በጣም ወሳኝ የሆኑ ቁልፍ የሚባሉ topic ኦች ናቸው ማለት ነው እና እንደዚህ ብታነቡ፣ በቻላችሁት መጠን ቀድማችሁ እነዚህን ብቻ በክረምቱ ብትጨርሱ፣ ከነዚህ ላይ የወጡ ጥያቄዎችን ብትሰሩ almost 50% እና 60% የሚሆነውን ቀድማችሁ ጨረሳችሁ ማለት ነው። ሌላኛው ባዮሎጂ subject ነው። ባዮሎጂንም አምስት section ኦችን ያስቀመጥንላችሁ እነዚህም the most difficult የሚባሉት ናቸው። Classification of animals፣ human biology and health፣ microorganism and disease፣ heredity and genetics፣ evolution የሚሉትን ቀድማችሁ መጨረስ አለባችሁ ማለት ነው። የመጨረሻው ኬሚስትሪ ነው። ኬሚስትሪ እንደ ቅድሞቹ በአምስት section ነው። Structure of atom፣ periodic classification of element የሚለው የመጀመሪያው ነው። በመቀጠል chemical bonding ን፣ ከዛ ደግሞ physical state of matter and chemical equilibrium፣ oxide፣ acid፣ base፣ salt ወይም ደግሞ በእነዚህ section 4 ላይ ያሉት inorganic compound ይባላሉ። እነሱም ይህን ካያችሁ በኋላ ደግሞ organic compound ን አንብባችሁ ክረምቱን ብትከርሙ፣ maybe እስከ መስከረም 30 ድረስ በዚህ መልኩ ብታነቡ ከ50% እስከ 60% አካባቢ የሚሆነው የ entrance ትምህርቶችን cover አረጋችሁ ማለት ነው። ከዚያ በኋላ የሚጠበቅባችሁ ምንድን ነው? እናንተ revision ማድረግ ብቻ። እነዚህን revision revise እያደረጋችሁ ሌሎች ደግሞ ከዚህ ውጭ ያሉትን ቀሪዎችን content ኦች በትንሽ በትንሹ እያነበባችሁ እስከ ፈተና ቀን ድረስ የተሻለ ውጤት ሳትጨናነቁ ታመጣላችሁ ማለት ነው። እነዚህ ለ natural የተዘጋጁ topic ኦች ናቸው። በዚህ መልኩ ብታነቡና ጥያቄ ብትሰሩ እንመክራለን።
ወይም ደግሞ እነዚህን ብቻችሁን motivation ስለምታጡ እንዲሁ ለማንበብ ከኢንትራንስትሪክስ Private School የክረምት tutorial class አለ። እነዚህን content ኦች ሙሉ በሙሉ በ500 ብር ብቻ ያስተምራሉ። ተመዝግባችሁ መማር ትችላላችሁ። ይህን ማስተላለፍ እወዳለሁ ማለት ነው። እና ዛሬ ይሄን ለመናገር ነው የመጣሁት። ከቻላችሁ ተመዝግባችሁ ክፍያ ከፍላችሁ ብትማሩ ትጠቀሙበታላችሁ። አብራችሁ በቪዲዮ ሁሉንም ትማራላችሁ። እያንዳንዱ ላይ ጥያቄዎች ይሰሩላችኋል። መጨረሻ ላይ ደግሞ መስከረም 30 አካባቢ ሞዴል ፈተና ትፈተናላችሁ። ከእነዚህ content ኦች ላይ ራሳችሁን check አድርጋችሁ ገምግማችሁ በጋ class ላይ ዘና ብላችሁ ከጓደኞቻችሁ ጋር ሳትሳቀቁ ትማራላችሁ ማለት ነው። ይሄን ለማስተላለፍ ነው ዛሬ የመጣሁት። ይሄ ቪዲዮ ጠቃሚ እንደነበር አልጠራጠርም። እንዲሁም ደግሞ መክፈልና መመዝገብ ካልቻላችሁ ደግሞ ራሳችሁ አሁን የነገርኳችሁን topic ኦች የተለያዩ አጋዥ መጽሐፎችን በመጠቀም ራሳችሁ ከቤታችሁ ሆናችሁም እያነበባችሁ እንድትከርሙ፣ exam book ኦች ላይ ያሉ ጥያቄዎችን እየሰራችሁ practice እንድታደርጉ ስል መልእክት ማስተላለፍ እወዳለሁ። ኢንትራንስትሪክስ ሁሌም ከጎናችሁ ነው። አመቱን ሙሉ ከኛ ጋር በብዙ ነገር እየጠቀምናችሁ እንቆያለን። የቴሌግራም channel ኣችን join አድርጉ። @EntranceTricks ብላችሁ join አድርጉ። ብዙ ብዙ ጠቃሚ note ኦች፣ material ኦች ይለቀቃሉ። ለእናንተ የሚጠቅሙ motivation ኦች እና አዳዲስ ትምህርታዊ መረጃዎችም ይለቀቃሉ። መልካም ጊዜ፣ መልካም የንባብ ወቅት ይሆንላችሁ። ያልገባችሁ ነገር ካለ፣ እንዲሰራ የምትፈልጉት ካለ በ comment ሀሳባችሁን አሳውቁ።